መጽሐፍ የያዛችሁ ሰዎች አንድ ነገር፣ አንድ ወሳኝ የምታውቁትን ቃል እንማራለን። እርግማን ምንድን ነው? እስኪ እርግማን ማለት ከሰው አፍ የሚወጣ ክፉ ቃል ነው። ከሰው አፍ የሚወጣ ክፉ ቃል። ዛሬ ከባሌም ነይ፣ ከዲላም ነይ፣ ከሆሳናም ነይ፣ ከዱራሜም ነይ፣ ከየትኛውም ነይ፣ እመነኝ፣ በትዳራችሁ ላይ የወጣ ክፉ ቃል ዛሬ ይፈርሳል። ሰው ይሁን ሴጣን ይሁን እሷ እኮ በቅሎ ናት፣ እሷ እኮ በሬ ናት፣ አትወልድም፣ የወጣባችሁ ቃል ዛሬ ይፈርሳል። እጃችሁ ከፍ አድርጉና ዛሬ ይፈርሳል በሉ። እጅሽ ከፍ አድርጊና ዛሬ ይሰበራል በሉ። የመጨረሻ እርግማን ከሰው አፍ የሚወጣ ክፉ ቃል ነው። ምን አይነት ቃል? ምን አይነት ክፉ ቃል? ክፉ ቃል ማለት በዋዛም በፈዛዛም ሰው አንተ ላይ የሚያወጣ ቃል አለ። ይሳካለታል ብለህ ነው? ዝም ብሎ እኮ ነው ያገባው። አይወልድም እኮ፣ አያምርበትም እኮ። Negative ቃል እናንተ ላይ ማውራት ማለት ቀን ሌሊት እየተከተለ የሚነዘንዛችሁ negative ቃል 2018 ከመንገዳችሁ ዛሬ በጌታ ኢየሱስም ከቤት ውስጥ ቆሻሻ ተጠርጎ እንደሚወጣ እሸኘዋለሁ። እጃችሁ ከፍ አድርጉና ይሸኛል በለኝ። ድገም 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 ድገም። የመጨረሻ የመጨረሻ ቃላት በተነገሩበት ውጤት ያመጣሉ። መልካምም ይሁን ክፉም ይሁን ከሰው አፍ የሚወጡ ቃላቶች ሁሉ በተነገሩበት አቅጣጫ ሁሉ ምን ያመጣሉ? ውጤት ያመጣሉ። አንተ ጥሩ ተናገር፣ መጥፎ ተናገር፣ ውጤቱ አይቀርልህም። ልክ ነኝ? ኢያሱ ተበሳጭቶ ነው ኢያሪኮ ላይ ቃል ያወጣው። ኢያሪኮን ረገማት ይላል። በቃ ቃል አወጣ። 500 ዓመት ሙሉ ኤልሳ መጥቶ ተቀብቶ እስኪነሳ ድረስ የኢያሱ ቃል ከመንፈስ ዓለም ላይ ምን አላለም? አልተነሳም፣ አልተነሳም። ምድሪቷን ምን ያደርግ ነበር? ታጨነግፍ ነበር ይላል። እንደ ቀልድ የምታወጪው ቃል እድሜሽን ይበላል፣ ጊዜሽን ይበላል፣ potential ሽን ይበላል። በቀልድም ይሁን በቁም ነገር እላያችሁ ላይ የወጣ negative ቃል ዛሬ ይሰበራል። ኢያሱ ያወጣው ቃል ተናግሮ የተናገረው ቃል ምን ሆነ? ንገሩኝ። ምድሪቷ ምን አደረገ? አጨነገፈ። እርግማን ማለት by the way ሰዎች በእናንተ ላይ በጥላቻ የሚያወጡት ቃል ማለት ሲቀኑባችሁ፣ ሰማሽኝ ወይ? በትዳርሽ ሲቀና፣ ወይ በመልክሽ ሲቀና፣ ወይ በኑሮሽ ሲቀና ሰው በጥላቻ፣ ለምሳሌ አንቺ የሌለሽበት ቡና እየጠጣ አንቺን የሚያማሽ ማለት ነው። ሰው ናት እንደ እሷ እኮ እንደዚህ ናት፣ እሱ እኮ እንደዚህ ነው ብሎ መሰበር ያለበት ዋና ወሳኝ ነገር ነው ዛሬ የምነግራችሁ። እመነኝ፣ ዛሬ ገና ገና ሳትወለጂ የአንድ ብር ሲኒ ሰብረሽ እናትሽ ስንት አይነት የእርግማን ቃል አወጣሽ። ይስበርሽ አይደል? ስንት የእርግማን ቃል ወጣብናል። ዛሬ ከአባትህ ከእናትህ ከታላቅ ወንድም የወጣብህ የእርግማን ቃል ይቀበራል። ውይ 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 እጅ ከፋርና ይሰበራል በላይ። አጠገባችሁ ያለውን ሰው የትኛውም ቃል በቃል ይሻራል በለው። ኢያሱ ቃል ነው ያወጣው። ኤልሳ መጥቶ ምንድን ነው ያወጣው? ቃል ነው ያወጣው። ኤልሳ ምን ብሎ አወጣ ቃል? ይህንን ውሃ እግዚአብሔር ምን ይላል? ፈውሾዋል። ከእንግዲህ ወዲህ ሞትና ጭንገፋ እስከ ነገ 6 ሰዓት ተኩል የሆነ ጭንገፋ ይሰበራል። አንዳንዶቻችሁ ዛሬ ተኝታችሁ የጤንነት ጭንገፋ፣ የልጅ ጭንገፋ፣ የትዳር ጭንገፋ እስቲ እጃችሁ ከፍ አድርጉና ይሰበራል በሉ። ድገምና ይሰበራል በሉ። ሰው በተሰማራበት መንገድ ሁሉ ውጤት ይፈልጋል። ስታገባ ለውጤት ነው ያገባው። ወደድክም ጠላ ለውጤት አይደል ያገባው። ካገባ በኋላ ውጤት ትፈልጋል። አንተ ብቻ ሳይሆን አንተም የእሷን ቤተሰብ ውጤት ይፈልጋል።
አልሰማችሁ? ውጤት means ምንድነው ላችሁ የጉልበታችሁን ፍሬ ወይም አብራክ ምን ማለት ነው? አብራክ ያንተ ክፋይ፣ ያንተ መሳይ። ዛሬ ውጤት ያሳጣህ ሌዋታን ይቀጣል። አጠገብ ያለውን ሰው ውጤት ያሳጣህ ሌዋታን ይቀጣል በሉ። አቤስ ኢሳይያስን እናንብበው አንዴ፣ ይህንን part እናንብበው።
በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅ በብርቱ ሰይፍ ይቀጣል። በባህር ውስጥ ያለውን ዘንዶ ይገድላል። በዚያን ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁል ጊዜ አጠጣዋለሁ። ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። አልቆጣም።
አሜን።
እሾህና ኩርንችት በእኔ ላይ ምነው በሰልፍ በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ይይዝ ከኔ ጋር ሰላምን ያድርግ፣ ከኔ ጋር ሰላምን ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል። በፍሬያቸው የዓለሙን ፊት ይሞላሉ።
እስቲ አንድ ሰው ጮሆ አሜን ይበለኝ። ይህን ክፍል ታውቁታላችሁ ብዬ አስባለሁ። እስራኤል ማበብ ይፈልጋል፣ ማፍራት ይፈልጋል፣ ውጤት ይፈልጋል። ውጤት ይፈልጋል። ግን ውጤት እንዳይመጣ ፍሬ እንዳያብብ የሚከለክል ሌዋታን የሚል spirit አለ። ምን የሚከለክል? ውጤት የሚከለክል፣ ውጤት የሚከለክል spirit አለ። ዛሬ አግብታችሁ ለምሳሌ ገበሬ እርሻ ሲያርስ የሚያርሰው ለምንድን ነው? ለፍሬ ነው የሚያርሰው። ከዛን ካረሰ በኋላ ምን ያደርጋል? ዘር ይዘራል። ዘር ከዘራ በኋላ finally ላይ ምን ይጠብቃል? ፍሬ ይጠብቃል። ለፍቷል፣ ጊዜው፣ ጉልበቱን፣ ሁሉ ነገሩን ጨርሶ ምን ይላል? Invest ያደርጋል እዛ ጋር። Finally ላይ ምን ይጠብቃል? ያ ገበሬ ፍሬ ይጠብቃል። ፍሬ እየጠበቀ ፍሬ ካላገኘ ያ ሰውዬ ምን ይባላል? ፍሬያማ ፍሬ አልባ ገበሬ ይባላል። ስም ይወጣለታል። ፍሬ ቢስ ተብሎ ስም ይወጣለታል። ለዚህ ነው ጌታችን ኢየሱስ ዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ አለ፣ እናንተ ቅርንጫፎቼ ናችሁ። ገበሬው አባቴ ነው አለ። ከዛስ በእኔ ላይ ያለ ቅርንጫፍ ያፈራል አለ። እንዲያፈራ ደግሞ አብዝቶ ምን ያደርገዋል? ያጠራዋል አለ። እና ወረድ ብሎ 5 ላይ ቁጥር ላይ ደግሞ ምን ይላል? እናንተ በእኔ ብትኖሩ ቃሎቼም በእናንተ ቢኖር ብዙ ፍሬ ብታፈሩ አለ፣ ደቀ መዛሙርቴ ብትሆኑ አለ፣ አባቴ በዚህ ምን ይላል? ይከብራል። ብር አውጥተ ጊዜ አውጥተ ሰው እንዳንበጣ መጥቶ ተሰብስቦ ሰርግ ላይ ምግቡን በልቶ ወይን አበላሉ እያልክ ገንዘብን እንክት አድርጎ በልቶ ዋጋ ከፍለ አግብተ ከዛስ ከጋብቻው ከሰርጉ በኋላ ውጤት ከታጣስ ፍሬ አልባ ትዳር፣ ፍሬ አልባ ሰርግ ይባላል። እመኑኝ ዛሬ ከእግራችሁ ጥፍር እስከ ራስ ፀጉራችሁ እግዚአብሔር መታወቂያችሁን ይቀይራል። ንገረው፣ አጠገብ ያለው ሰው መታወቂያ ይቀየራል በለው። ስምሽ ይቀየራል በለው። ለሆነ ሰው አንድ ትንቢት እናገራል። ሰይጣን የጫነባችሁ ቀንበር ዛሬ ይሰበራል። ልቀቅና አሜን በለኝ። በጌታ ውጤት የሚቀይር ቅባት ያገኘሃል በሉት። መጠሪያህ ዛሬ ይቀየራል በለው። ስምህ ዛሬ ይቀየራል በለው። ቡኩናም የተባላችሁ ሰዎች፣ ባዶ የተባላችሁ ሰዎች ዛሬ መታወቂያችሁን የሚቀይር ቅባት ይወድቅባቸዋል። እስቲ እጅ ከፍ አድርግና አሜን በለኝ። የእጆችን ስራ እግዚአብሔር ይባርካል። ትዳርሽን እግዚአብሔር ይባርካል። ቤት ትሰራለ፣ ህዝብ ታበላለ፣ መኪና ትገዛለ። ለብዙ ኧረ በጌታ አንድ ሰው እስቲ አንድ ሰው ሰብሬ ወጣለሁ በለኝ።
እጅሽ ከፍ አድርጊና ሰብሬ ወጣለሁ በላይ እፎለ 2018 ጌታ እንዲህ አለኝ፣ የማይመጥናችሁን ነገር ከቤታችሁ ሸኛለሁ። አትፍዘዝ፣ እም አትበል። እግዚአብሔር ይሸኛል ካልክ ጩና አሜን በለኝ። አቤት እባቡ ሲመታ በረከት በወረፋ ይመጣል። ወይኔ ወይኔ አታ 2018 እባቡ ይመታል፣ በረከት በወረፋ ይመጣል። ለሶስት ሰው ተነሱ ተነሱ፣ ለሶስት ሰው እባቡ ይመታል፣ በረከት በሰልፍ ይመጣል በለው። ተንቢባ ተንቢ ላጠገብሽ ያለችው በጌታ ተንቢ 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 ተንቢ። እባቡ ይመታል፣ በረከትሽ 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 ሰያላ ባጃጃጃጃጃጃጃ ሁላላ ባጃና ማጃና ባጃና ማሳንያ ሩቱ ጁጁጁጁጃ ባካችሁ ተራመዱና ነገሬ በሰልፍ ይመጣል በለኝ። ነገሬ በሰልፍ ይመጣል በለኝ። ልተንቢ ልተንቢ ልተንቢ። የተወለድክበት ከተማ ላይ ፎቅ ትሰራለህ። መንታ ልጆች ትወልዳለህ። ፎቅ ሰርተህ ትቆማለህ። ለትውልድ በረከት ትሆናለህ። አባት ላይ የሚሰራ እባብ ተመታ። ቤተሰብ ላይ የሚሰራ ተመታ። ብድግ በልና ተመታ በለኝ። ብድግ በልና ተመታ በለኝ። እባቡ ሲመታ በረከት ይለቀቃል። በሰልፍ መምጣት ይጀምራል። ሞግረፍ ይጀምራል። ግድ የለም ግድ የለም፣ እጅ ስጠኝ እኔ ልጸልይልህ። አንቺ እጅሽ ስጭኝ ጸልይልሻለሁ። 2018 በአስማት ነው እንደ በቆሪጥ ነው እንደ እስኪባል ድረስ የኔና ያንተ እስኪ ከኔ ጋር እንዲህ በል እንዲህ በል እስኪ ነገሬ ተቀየረ። ዙር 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 ዙር፣ አረ የመጨረሻ ዙር። እባቡ ሲመታ ማዕፀንሽን የዘጋ ዘንዶ ይወጋል። እባቡ ሲመታ ሰፈሩ ይረበሻል። ልቀቅና አሜን በለኝ በጌታ። ንገረው አጠገብ ያለው ሰው እባቡ ሲመታ በለው፣ ፈጣኙ እባብ ሲመታ በለው፣ ጠማማው ሌዋታን ሲመታ በለው፣ ነገር በሰልፍ ይመጣል። ቪዛሽ፣ ልጆችሽ፣ የቤት ጣራ ባጋዳ ጃና ማሳታራ ዞቶኮራ ባጋሳታ ምን አያለው? ብዙዎቻችሁ እግሮቻችሁ ላይ ያሉ ሰንሰለቶች ሲበጠሱ አይ ልቀቅና ውሰድ አንተ አባሳታካ መንፈስ ዓለም መንፈስ ዓለም ከሰኞ ከከሰዓት በኋላ ነገራችሁ ተለቀቀ ተለቀቀ ተለቀቀ። በራችሁ ላይ ተለቀቀ ተለቀቀ ተለቀቀ። ወደ መስከረም እንቁጣጣሽ ማለት ነው። የሆነ ነገር ይዘሽ የሆነ ፒጃማ ለብሰሽ ሰፈሩ ስትረብሻል። የሆነ ሰው ዘሎ ለምን አይወስድም? ለምን ዘሎ አይወስድም? ልተንቢህ ለምነህ ጸልየህ ጮኸ አልቅሰህ ያጣው ነገር ተሰልፎ እየመጣ ነው። እየተራመደ እየመጣ ነው። ለምን አትወስድም? አሜን በልና ይኸው እፎል ምኑ ሲመታ ሌዋታን እባቡ ሲመታ ጌታ ምስክሬ አያትሽ ላይ ቅድመ አያትሽ ላይ የቤተሰብ ዘር አረግ ላይ ተቀመጠ ሌዋታን ዛሬ ተመቷል። ውጤት የያዘ blessing የያዘ ዛሬ እጅ ከፋር ከፋር ተገደለ በላይ ኦፎል እባቡ ተመታ አይደል? ሞቷል። በቃ ሻታራ ሳካባ የተጠራኸው ለውጤት ነው። ንገረው ከጎን ያለውን የተጠራሽው ለውጤት ነው። የተጠራኸው ለፍሬ ነው በለው። እጅ ከፍ አድርግና የተጠራሁት ለፍሬ ነው በለው። በእኔ ላይ መካንነት አይሰራም። በእኔ ላይ ጭንገፋ አይሰራም። በእኔ ላይ ባዶነት አይሰራም። ዛሬ ማታ በሉ እሺ፣ ከዚህ ቤት ሳልወጣ ሌዋታን ይገደላል። ውሰድ ውሰድ ውሰድ። አሜን አሜን በለ ውሰድ። በጌታ ውሰጅ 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 ውሰጅ። አንተ ውጤት የሚቀይር ውጤት የሚቀይር መንፈስ ሻታርቫካሳ ማዕፀን የሚያጠም blessing ን ምን የሚያደርግ የ blessing ን በር የሚያጠም ሌላ በ10 ደቂቃ ሲጨርስ አንተ በ10 ዓመት እንድትጨርስ የሚያደርግ። እውነቴን ነው የምልህ። 2018 ነገር ቀለል ይላል። ሰፈር ውስጥ ቁጭ ብሎ ሲያማሽ ለነበረ ብድር ሂጅ 100,000 ሂጅ፣ ያኛው ቤት ውሰድ ሂጅ። አቤት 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 አቤት! ያመነ ሰው ጮ አሜን ይበለኝ። ቆይ አራ ቁጭ በሉ። ዛሬ ጉድ ነው የሚፈላ። እመነኝ ጌታ በዚህ ስጸልይ፣ በዚህ ሳምንት ስጸልይ 2018 ከማታያቸው ነገሮች አንዱ ድህነት ይባላል፣ ባዶነት ይባላል፣ ኪሳራ ይባላል፣ ዕዳ ይባላል፣ ማጣት ይባላል። ሸኝቼዋለሁ። ስማችሁ ይቀየራል። ታሪካችሁ ይቀየራል። እስኪ ከኔ ጋር ስሜ ይቀየራል፣ ታሪኬ ይቀየራል። ጭንገፋ ስሙ ራሱ ያስጠላል። ጭንገፋ የፍሬ ጠላት ነው። Hello፣ የምን ጠላት ነው? የፍሬ ጠላት ነው። ዛሬ ይለያያል። ጭንገፋ ወደ ሰሜን ሲሄድ ፍሬ ደግሞ ወደ ደቡብ ይሄዳል። እስኪ ከኔ ጋር ተለያዩ በለው። እኔን እግዚአብሔር የቀባው ያንቺን ጭንገፋ እንዲሰብር ነው። ያን ልጅ በለኝ፣ ፋይናንስ በለኝ፣ ጤንነት በለኝ፣ ምጨነግፍባችሁ ከረገጥካት መሬት ስር ዛሬ ቀብረህ ትሄዳለህ። ከምሽቱ 2 ሰዓት ላይ ቀብሩ ተፈጽሞ ምንድነው? አንድ ሰው ጮሆ አሜን ይበለኝ። እፎል አጠገባችሁ ያለውን ሰው ጭንገፋ የፍሬ ጠላት ነው በለው። ጭንገፋ ካለ ለምጽፉ ሰዎች ጭንገፋ ካለ ምንም አይነት ስራ ፍሬ የለውም። ምንም አይነት ስራ ፍሬ የለውም። እውነት ውሸት? ምንም አይነት ስራ ስሪ ፍሬ የለውም ጭንገፋ ካለ። ጭንገፋ confidence ን ይሰርቃል። ጭንገፋ ሞራልህን ይሰርቃል። ጭንገፋ ድፍረትህን ይሰርቃል። እውነት ውሸት? እምነት የጨረስክ፣ ጊዜ የጨረስክ፣ ነቢይ የጨረስክ፣ ትንቢት የጨረስክ ዛሬ በሶስት መንታ ሰክረህ ትወጣለህ። በአራት መንታ ሰክረሽ ትወጫለሽ። እስኪ አንድ ሰው ጮ አሜን ይበለኝ። ከዛስ ምን አልኳችሁ? የጭንገፋ የማጠላት ነው። አራችንማ ያዙ። ጭንገፋ የማጠራት ነው። ጭንገፋ ካለ ምንም አይነት ስራ ሰርተ ፍሬያማ መሆን አትችልም። አጠገባችሁ ያለውን ሰው ጭንገፋ ካለ ምንም አይነት ስራ ብትሰራ ፍሬያማ መሆን አትችልም በሉ። በትዳር ውስጥ ጭንገፋ ካለ መቼም ቢሆን ደስታ ሊሆንልህ አይችልም። ደስታ ሊኖርህ አይችልም። መቼም ጭንገፋ ትዳርሽ ውስጥ ካለ መቼም ማሬ ሆዴ ጨረቃዬ መጥቶ ቢልሽም ደስተኛ ልትሆኚ የኔ ልዕልት እያለ እያቀፈ በግራ በቀኝ ጉንጭሽን ቢስም ደስታ የለም። ዛሬ በግልጽ በድብቅ ደስታችሁን ሰርቆ የተቀመጠ የጭንገፋ መንፈስ 2018 የአቋም መግለጫ እንሰጣለን። ከደጃፋችን ላይ ድራሹ ይነቀላል። ጓዳችሁ ውስጥ አንተ አትፍሰስ፣ አትፍሰሽ። በጌታ በኢየሱስም ከጓዳችሁ ይጠረጋል። እጅሽ ከፍ አድርጊና ይጠረጋል በለኝ። አንድ ሁለት አሜን። ኦፎል ጭንገፋ ካለ አቤ ፍሬ የለም፣ ደስታ የለም። ጭንገፋ የማን ጠላት ነው? የፍሬ ጠላት። ከጎናችሁ ያለውን ሰው ጠላት ተይዟል ዛሬ በሉት።
እስቲ አጠገብ ያለውን ሰው ፍሬ ያጣህ ውጤት ያጣህ ዛሬ በሉት እስቲ አዲስ ነገር እጅ ላይ ይመጣል በሉ። ፍሬ ማጣት ደስታን ሲያሳጣ፣ ጭንገፋ ደግሞ አንገትን ያስደፋል። እውነት ውሸት? አንገትን ያስደፋል። ሰይጣን ሞራልሽን ለመስረቅ ሲፈልግ በምን ነው የሚመታሽ? በጭንገፋ ነው የሚመታሽ። አጠገባችሁ ያለውን ሰው ከኔ ጋር ዛሬ አያድርም በሉት። ብዙ ሰዎች በጭንገፋ ምክንያት ለብቻቸው መሆን ይፈልጋሉ። ከሰው ጋር ማውራት ራሱ አይፈልጉም። ቡና መጠጣት አይፈልጉም። ልክ ነኝ? ሰው ቤት ልደት ለማክበር አይሄዱም። ገንፎ ና ተጠብሶ የተወለደውን ልጅ መሳም ራሱ ይደብራቸው፣ ይሳቀቃሉ። ከምን የተነሳ? ከጭንገፋ የተነሳ። ወገኖች የሚቀጥለው ዓመት ከጭንገፋ ጋር ወደዚህ ቤት አትመለሽ። እጃችሁን እንደዚህ አድርጉ። አጠገባችሁ ያለው ሰው እንደዚህ ብላችሁ ምቱት፣ ተፈጸመ በሉ። አንድ አራ ምቱ ባካችሁ። የመጨረሻ በደንብ የመጨረሻ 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 እጃችሁ ከፍ አድርጉና ሶስት ጊዜ ተፈጸመ። አንድ ሁለት። የጭንገፋ ፋይል፣ የጭንገፋ ፋይል፣ የጭንገፋ ዘመን በኢየሱስ ስም አንድ ሰው ጭንገፋ ተሰበረ ይበላይ።